ዛሬም ግድያና ጭፍጨፋ እንደቀጠለ ነው የሚገኘው።
ወንድም ወንድሙን በላው፣ አባት በልጁ ላይ ቃታ ሳበ።
ኦርቶዶክሳዊ ስለሆኑ ብቻ የታወጀ የሞት አዋጅ።
ድምፅ ናቸው ኦርቶዶክሳውያን ለቤተ ክርስቲያን ሲሉ ነው ይህን መስዋዕትነት እየከፈሉ ያሉት።
ይህ ነገር የሚቀነባበረው የሚደረገውም በመንግስት በራሱ ነው። ኦርቶዶክሳውያንን ከኢትዮጵያ ምድር የማጽዳት ከቤታቸው
ሹመትም አይኖራችሁ፣ እውቀትም አይኖራችሁ፣ ጤናም አይኖራችሁ፣ ሀብትም አይኖራችሁ፣ ማርያም ስላለችችሁ ብቻ ደስ ሊላችሁ ይገባል። እሷ ስላለችን ይበቃናል።
ሰላም ጤና ይስጥልን። ውድን የተከበራችሁ የኢኦቲ ሪአክት ቤተሰቦች እንደምን ቆያችሁልኝ። ዛሬ እንግዲህ አንዳንድ አሳሳቢ ጉዳዮች አሉ። ይኸውም እንግዲህ አሁንም ቢሆን የኦርቶዶክሳውያን ግድያ በየአደባባዩ፣ በየአካባቢው፣ በየክልሉ እንደተለመደው እንግዲህ የቀጠለ ነው የሚገኘው እና ይህ ነገር የምንመለከት ነው የሚሆነው። ከዛ ጎን ለጎን ደግሞ አንድ አስደሳች ዜናም አለ። ከዚህ በፊት እንግዲህ እዚሁ ቻናል ላይ አንድ ቪዲዮ ሰርቼ ነበር። በአርባ ምንጭ እንግዲህ ምን የተካሄደ ነበረ፣ ወንድሞች ሲታሰሩ ነበር እና በዛ ጉዳይ ላይ አንድ ቪዲዮ ሁለት ቪዲዮ ሰርቼ ነበር እና ሰው ያ ጉዳይ ከምን ደረሰ የሚል ነገር አሁን አለና እሱን የምንመለከት ነው የሚሆነው። ሁላችሁም ይህን ቪዲዮ በቻላችሁ አቅም like ማድረጋችሁ እንዳትረሱ። Like ማድረግ ለእናንተ ጥቅም የለውም እርግጥ ነው፣ ለእኔ ግን ስለሚያበረታታኝ እና ይህን ቪዲዮ ደግሞ ብዙዎች ጋር ስለሚያደርስልኝ ሁላችሁም ይህን ቪዲዮ like ማድረግ እንጀምር ማለት ነው።
Subscribe ምንድን ነው የማታደርጉት? ለምንድን ነው የማታደርጉት? አሁን አድርጉ።
እንዲሁም ደግሞ እኔ support ለማድረግ ሀገር ውስጥ የምትገኙ ይሄ ቪዲዮ በ VPN ማየት ትችላላችሁ። ከሀገር ውጭ ያላችሁ ደግሞ thanks የምትል ምልክት ትለኳለች፣ እሷ በመጠቀም እኔ support ማድረግ ትችላላችሁ ማለት ነው። Comment ላይ የገባችሁ ለማንኛውም እንግዲህ እግዚአብሔር ይመስገን ብላችሁ መጻፋችሁን እንዳትረሱ።
ወንድም ወንድሙን በላው፣ አባት በልጁ ላይ ቃታ ሳበ። ስደተኛው በዛ፣ በየፍርኩታው በየገደሉ የሚወድቀው ቁጥር የለውም። የእግዚአብሔር ልጆች ሕፃናቱ በትምህርት ገበታቸው ላይ እንደተቀመጡ የመምህራኑን ቃል ሳይሆን የጥይት ድምፅ ሆኗል የሚሰሙት። ምን አተን ነው? ምን አተን ነው? ፍቅር። ልብ በሉ። በሰማይ ያላየውን እግዚአብሔርን እወዳለሁ የምትል፣ ባጠገብህ ያለውን ባልንጀራህን ያልወደድክ አንተ ውሸታም ቀጣፊ ነህ ይላል መጽሐፍ። አንደኛ ዮሐንስ መልእክት ምዕራፍ 3 ቁጥር 17። ከዚህ የተነሳ ነው በፍቅሬ ብትኖሩ እርስ በርሳችሁ ደቀ መዛሙርቴ እንደሆናችሁ ዓለም ያውቃል። እርስ በርሳችሁ በፍቅሬ ብትኖሩ ደቀ መዝሙሬ እንደሆናችሁ ዓለም ሁሉ ይህንን ያውቃል አለ። ምክንያቱም ነፍሱን ስለ ወዳጆቹ ከማኖር ይልቅ ከዚህ የሚበልጥ ፍቅር ለማንም የለም። እግዚአብሔር ለኛ የሰጠውን ፍቅር ለማን ሰጥቷል? ለማን አድርጓል? በቃ እግዚአብሔር የሚገኘው በፍቅር ነው። ሐዋርያው ቅዱስ ጳውሎስ ስለዚህ ነው እምነት፣ ተስፋ፣ ፍቅር እነዚህ ሶስቱ ጸንተው ይኖራሉ። ከነዚህ ምን ይበልጣል አለ? ፍቅር። ፍቅር ከሌለህ እምነት ቢኖርህ ዋጋ የለም። ፍቅር ከሌለ ተስፋ ቢኖርህ ዋጋ የለው። አያስታብይም፣ አያስመካም፣ ብቻዬን ይድላኝ አያሰኝም። ከእውነት ጋር ደስ ይለዋል የተባለ ፍቅር ነው። ፍቅር ደግሞ እግዚአብሔር ነው። እግዚአብሔር ነው። የእግዚአብሔር ፍቅር በንግግር የሚገለጥ አይደለም። ፍቅሩ ከንግግር በላይ ነው። በፍቅር እንድንመላለስ እግዚአብሔር ሁላችንንም ይርዳን።
እኔ ኃጢአተኛ ልጅህ ነኝ፣ ጠልቼህ አይደለም ተታልዬ ነው በሉት። ደክሞኝ እንጂ ክጄህ አይደለም በሉት። ከቦርሳ ውስጥ ብወድቅም ያንተ ድሪም ነኝ፣ ከመንጋ ውስጥ ብጠፋም ከበጎችህ አንዱ ነኝ። ከፊትህ በኃጢአት ምክንያት ብርቅም ከልቤ ግን አላወጣሁህም በሉት። የትም ብትወድቁ ያነሳችኋል። ወገኖቼ ሰይጣን ይህን ያህል ከጣለን እግዚአብሔር ደግሞ እንዴት እንደሚያነሳችሁ አስቡት። ወደማናውቀው ክብር ነው የሚያደርሰን እግዚአብሔር። እየጠበቀን እኮ ነው እግዚአብሔር። ወገኖቼ ወጣቶቹ እመኑት፣ ሲያሳፍራችሁ እዩት። እግዚአብሔር ማንን አሳፍሮ ያውቃል? አብርሃምን ነውን? በድህነት ተንከራቶ በባለጠግነት አልመለሰው? ባዶውን ወጥቶ ያዕቆብን በብዙ መንጋና እረኛ በብዙ ልጆች አላመጣው? ሙሴን ተመልከቱት። ባዶውን ከድሎት ቤት ወጥቶ የሕዝቡ መሪ፣ የመንጋው አስተማሪ፣ የሕጉ መጋቢ፣ የብዙ ራእዮችና ባለጠጎች አላረገው? ታዲያ ይህ እግዚአብሔር ከኛ ጋር የለም? ወጣቶቹ እመኑት፣ አምልኩትና እመኑት እንጂ እንዳትፈሩ። እመን እንጂ አትፍራ። ብዙዎቻችሁ ፈርታችሁ ኃጢአት እየሰራችሁ እንደሆነ እናውቃለን።
ነው። አንዳንድ ሰዎች ሃይማኖት ሲቀይሩ እኔ ድሮ ሳይገባኝ እኔ የተጠመቅኩት ያመነን የሚለው አሁን ገብቶኝ ነው የምጠመቀው ብለው የሚጠመቁ ሰዎች አሉ። አንዳንድ ክርስቶስ ሲያስተምር ያመነ የተጠመቀ፣ ያላመነ ግን፣ ስለዚህ ለጥምቀት እንደ ቅድመ ሁኔታ ያመነ ብሏል። ስለዚህ መጠመቅ ያለበት ምን ያለ ሰው ነው? ያመነ ሰው ነው አይደለም? ስለዚህ ለምንድን ነው የምታጠምቁት? በተለይ ኦርቶዶክስ ቤተክርስቲያን ሕፃናትን በ40ና በ80 ቀን ታጠምቃለች አይደል? ምንድን ነው አንድ ሕፃን ልጅ ያመነ ካለ ክርስቶስ እንዴት ሳያምን ይጠመቃል? ይህንን እንመልከት። ክርስቶስ ስለ ጥምቀት ሲናገር ሌላ የተናገረበት ቦታ አለ። የማቴዎስ ወንጌል ምዕራፍ 28 ከቁጥር 19 ላይ ወእንዘ፣ አሁን ጥቅሱን በደንብ አስተውላችሁ ስሙኝ። ሂዱና በሉስ አሕዛብን በስላሴ ስም እያጠመቃችኋቸው ያዘዝኳችሁን ሁሉ እያስተማራችኋቸው ደቀ መዛሙርቴ አድርጓቸው። ቅደም ተከተሉን እንመልከት። ሂዱና አሕዛብን በአብ በወልድ በመንፈስ ቅዱስ ስም ምን እያላችሁ? አቤት። ከዛስ ያዘዝኳችሁን ሁሉ እያስተማራችኋቸው። የቱን የቀደመው? ጥምቀቱን ያስቀደመው ክርስቶስ። አጥምቋቸው፣ ከዛ በኋላ ምን በሏቸው? አስተምሯቸው ነው ያለው። ባጭሩ ግን ምንድነው አምላካችን ኢየሱስ ክርስቶስ ያመነ ብሎ ያዘዘው ማሰብ ለሚችሉ ነፍስ ላወቁ ሰዎች ነው። የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን አንድ ትልቅ ሰው፣ አንድ ሙስሊም፣ አንድ ፕሮቴስታንት ወይ አንድ ሌላ እምነት ተከታይ መጥቶ ልጠመቅ ቢል መጀመሪያ መማር አለበት የለበት? ያመነ ስለሚል እንዲያምን መማር አለበት። ሁለተኛ ቅድም ያነሳነውን ጥቅስ በዚህ መንገድ እንየው። ሰው ዳግመኛ ከውሃና ከመንፈስ ካልተወለደ ወይም ካልተጠመቀ በቀር የእግዚአብሔርን መንግስት አይወርስም አለ። ሁለት ጥቅሶች ግራና ቀኝ ላሳያችሁ። ሰው ካልተጠመቀ በቀር የእግዚአብሔርን መንግስት አይወርስም። እሺ፣ ሌላ ጥቅስ ደግሞ እንንገራችሁ። እንደነማን ካልሆናችሁ መንግስተ ሰማያት አትወርሱም ይላል። እንደነማ? አሁን ሁለት ጥቅሶች ግራና ቀኝ አይታያችሁ? አንደኛ ሰው እንደነማ ካልሆነ መንግስተ ሰማያት ምን አይልም። እንደ ህፃናት ከሆነስ? ህፃን ከሆነስ? ህፃን ከሆነስ? በጣም ጥሩ። ሰው ዳግመኛ ካልተጠመቀ በቀር፣ ዳግመኛ ከውሃና ከመንፈስ ካልተወለደ በቀር የእግዚአብሔር መንግስት። ስለዚህ መንግስተ ሰማያት ለመግባት ሁለት መስፈርት ተናገረ ክርስቶስ። አንደኛ መጠመቅ፣ ሁለተኛ እንደምን መሆን። ስለዚህ ህፃናት ለመንግስተ ሰማያት ብቁ ናቸው አይደሉም? ለመንግስተ ሰማያት ብቁ ከሆኑ ለመንግስተ ሰማያት ለምታበቃው ጥምቀት ብቁ አይሆኑ? ገብቷችኋል አይደል? እንኳን ለመንግስተ ሰማያት ማን እንኳን ለጥምቀቷ ለመንግስተ ሰማያትም ምንድን ናቸው ብሏል ክርስቶስ? ብቁ ናቸው ብሏል።
Wow፣ በጣም ደስ የሚል ትምህርት ወስዳችሁበታል። ለመምህራኖቻችን ቃሎትን ያሰማልን፣ ጸጋውን ያብዛልን፣ ረዥም ዕድሜ ከጤና ጋር ያስጥልን። ቀጣይ የምንመለከተው እንግዲህ ትላንትና ትዝ ካላችሁ አንድ ቪዲዮ ሳይቻችሁ ነበር፣ አይታችሁ ከሆነ እሱ ምንድን ነው? አንድ ፓስተር እንግዲህ ምን እያለ ነበር? ፕሮቴስታንቲዝም ወደ ቤተ መንግስት ከገባ በኋላ በከተማችን ውስጥ ድህነት ጠፍቷል፣ እብዶች የሉም፣ ብቻ የሆነ የሚያሳፍር ቃል ሲናገር ነበር እና ወደኋላ ተመልሳችሁ የትናንት ቪዲዮ ማየት ትችላላችሁ። ለማስታወስ ያክል እስኪ አንድ ወንድማችን ያለው ነገር ላሰማችሁ ከዛው ጋር እና ከዛ ደግሞ አንድ አጠራሽ ትምህርት የምንወስደው ነው በዛ ጉዳይ።
ራሱ እብድ ራሱ ጠፋ። አሁን በፒያሳ ጋር እብድ የለም። እኔ ከትናንት እየነገርኳቸው አገልግዬ ስመጣ ፒያሳ ጋር አሁን አስፋልት ያለው እብድ የለም። እብድ ቆሻሻ ነው የሚፈልገው።
እብድ ቆሻሻ አይፈልግም። እብድ የሚፈልገው መፈወስ ነው። የአእምሮ ህመምተኛ የሚፈልገው መፈወስ ነው። አንተ አሁን የወንጌል ሰባኪ ነኝ፣ ወንጌልን አገልግዬ ስመጣ እንዳንተ አይነት መሀይም የለም። ደግሜ ልንገር፣ መሀይም የማያስብ እውነት የእግዚአብሔር ሰው ብትሆን፣ እውነት ክርስቶስ የምትሰብክ ቢሆን ኖሮ እነዛ የተንገላቱ የአእምሮ ህመምተኞች እብዶች የት ሄዱ? መፈወስ የሚፈልጉ የእግዚአብሔር ልጆች ናቸው፣ የጠፉ በጎች ናቸው። በሰው በአስማት በመተት ምናልባት ተተብትቡባቸው ሊሆን ይችላል። የት ሄዱ ብለህ ታስብ ነበረ። እብድ ቆሻሻ አይፈልግም፣ መፈወስ ነው የሚፈልገው። የእግዚአብሔርን ቃል ሰምቶ መዳን ነው የሚፈልገው። መፈወስን መዳንን ነው የሚፈልገው። እንዳንተ አይነቱ ግን ሱፍ አልብሰው በየሚዲያው የሚያስቀምጡትን እብድ ቆሻሻ የሚፈልገው ገንዘብ ነው። አየህ፣ አንተ ነህ ቆሻሻ ነው የምትፈልገው። አንተ ነህ። ለአንተ መቆሸሽ እንደዚህ ከመሰለ፣ ለአንተ መደህየት እንደዚህ ከመሰለ፣ አንተ ነህ እብዱ፣ አንተ ነህ ቆሻሻው ማለት ነው። ሱፍ አድርገህ ስለተቀመጥክ ምሁር ነኝ ብለህ ስላሰብክ የተማርክ መስሎ ነው። እንዳንተ ከሚማሩ ወይም ተምሮ በቃ ጥሩ ሰው ነኝ ብሎ ከሚያስብ ያልተማረው እብዱ መሀይሙ ይሻለናል። በጣም ተናግረህ ሞታል። ወንጌል ሰባኪ ነህ። የት ጠፉ እነዚህ በጎች የት ሄዱ ማለት ሲገባ እብድ ቆሻሻ ነው የሚፈልገው ትላለህ። አንተና አብራችሁ ያላችሁ የተሰበሰባችሁት ቆሻሻውን ገንዘብ ፈልጋችሁ ነው እንደዚህ የምትለፈልፉት ቆሻሾች ናችሁ።
እንግዲህ ያው ትናንትም እንዳየነው እንደዚህ ሰዎች ስሜታዊ የሚያደርጉ ንግግሮችን ሲናገር ነበር እና በጣም ያሳዝናል በእውነት። በድህነት እኮ ኢትዮጵያ ማለት በዓለም ሶስተኛ በአፍሪካ አንደኛ የሆነች ሀገር ውስጥ ተቀምጦ እብዶች ጠፉ፣ ድህነት ጠፋ ማለት በጣም የሚያሳፍር ነገር ነው። እና እስቲ በዚህ ጉዳይ ላይ እንግዲህ አንድ ወንድማችን የሰራው ቪዲዮ አለ። እስቲ እሱን አይተን እንመለስ።
ክርስቶስ ከጥቂት ሰዎች በስተቀር ከጤነኞች ሰፈር፣ ከባለጠጎች ማዕድና ከሹማምንት መንደር አልተገኘም። ይልቁንም የኃጢአተኞች ወዳጅ ተብሎ እስኪጠራ ድረስ ማህበረሰብ ከሚያገላቸው ሰዎች ጋር ይውል ነበር። ቅድስናውና ንጽሕናው የሚገፋና የሚያገል ሳይሆን የሚያቀርብ ነበር። ማንኛውም ኃጢአተኛ ቢመጣና ቢነካው እንደ ካህናቱ አይረክስም፣ ይልቁንም ይቀድሳል። የሰዎች ጦጣ ጦጣ መሽተት ለስብከት አላበቃውም። እታች ወርዶ እግራቸውን ያጥባል። ረጅም ዓመታት ደም የሚፈሳትን ሴት ይፈውሳል። ሰው እንዳይቀርባቸውና እንዳይረክሱ ይሸሹ የነበሩ በሽተኞችና ለምጻሞች እርሱ ግን እንዲዳስሳቸው ይፈቅዳል። በተለይ የጌርጌሶን እብድ ያስደንቀኛል። ይህ የጌርጌሶን እብድ በጌታ የተወደደ ሰው ነው። የከተማው ሰዎች ልባቸው ጠንካራ የሆነ እብዱን ያገለሉ፣ ከከተማ ውጪ እንዲኖሩ የፈቀዱ ናቸው። እርግጥ ነው ይጮሃል፣ ያጠቃል፣ ይረብሻል። ግን እኮ እብዱን ብቻ አይደለም አዳኙን የገፉ፣ አዳኙን ቆይልን ሳይሆን ከከተማችን ውጣልን ብለው የሚለምኑ ሰዎች ናቸው። እዛ ነው መጽሐፍ እንዲህ ይላል፣ ወደ ኢየሱስም መጡ፣ አጋንንት ያደሩበትን ሌጌዮንም የነበረበትን ሰው ተቀምጦ ለብሶም ልቡም ተመልሶ አዩና ፈሩ። ከአገራቸውም እንዲሄድላቸው ይለምኑት ጀመር ይላል። ዛሬ እብዱን በወንጌል ልብ የማያስብ ሰው ስለ ክርስቶስ ግድ ይለው ይሆን? ጌታ ኢየሱስ ያገኘው ካደረበት አጋንንት የተነሳ ፍጹም አእምሮን የሳተ፣ አብዶ በከተማ የሚዞር፣ በመቃብር የሚኖር፣ ስለ እብደቱ በከተማ ዝናው የወጣ ሰው ነው። እርግጥ ነው እብዶች አእምሯቸውን በማጣታቸው ከቤታቸው ወጥተዋል። የቤተሰብ የወዳጃቸው ንብረት አጥተዋል። እርቃናቸውን በከተማና በመቃብር አካባቢዎች በመሮጥ ክብራቸውን ጥለዋል። ራሳቸውን መቆጣጠር ተስኗቸው የአካባቢውን ነዋሪዎችን ያሳድዳሉ። ሰላማቸውንና የኑሮ ዓለማቸውን አጥተው የሌላውን ሰላም ነስተዋል። ሰላም የሚነሱት ውስጣቸው ሰላም ስላጣ ነው። የሚጮሁት ውስጣቸው በጩኸት ስለተሞላ ነው። ይህ እብድ ዓለሙ ተስፋ የቆረጠበት፣ እርሱም በዓለም ተስፋ የቆረጠ፣ ቤትም ቤተሰብም የሌለው ሰው ነው። ይመጣል ተብሎ የማይጠበቅ፣ በጎዳና የወደቀ፣ ከእንስሳት አንሶ ከመንደር የወጣ ለማኝ ሆኖ ትራፊ ለመለመን ነፃነት የሌለው ሰው ነው። ይህንንና መሰሎቹን የሚፈልግ ሰባኪ የሃይማኖት መምህር የለም። እነዚህን ሰው ለማድረግ የሚተጋ የእግዚአብሔር ባሪያ የለም። ጌታ ኢየሱስ ብቻ ነው ሊያገለግለን ያለንበት ድረስ የመጣው። እግዚአብሔር ሰዎችን ከሰይጣን ሽመቃ፣ ከግዞት፣ ከፍርሃት፣ ከባዶነት ስሜት፣ ከዘላለም ሞት፣ ከመቃብር ቁራኛነት፣ ከአጋንንት እስራት ያድናል። የትኛውም ነፃ አውጪ እነዚህን ዝግ በሮች መስበር አይችልም። እግዚአብሔር ብቻ በማዳኑ ትልቅ ነውና ሰንሰለትን ይቆርጣል። ወዳጄ፣ ዛሬ የሌሉት እብዶች ተፈውሰው ነው የጠፉት ወይስ የአእምሮ ሕክምና ገብተው ነው? ወይስ ተገልለው እንደ ውሻ ትራፊ እየተሰጣቸው የሆነ ቦታ ነው ያሉት? ፒያሳ ላይ አለመኖራቸው ነው ያሳሰበ ወይስ በደህና ስለመኖራቸው? ወዳጄ፣ ማንኛውም ሰው የእግዚአብሔር ነው። አገልጋይ በየትኛውም ንግግሩና ትምህርቱ ሰውን ሊያሳንስ አይገባም። አገለግለዋለሁ ያልከው ጌታ
እርሱ የሞተላቸውን ውደድለት።
መምህሩን የማይመስሉ አገልጋዮችን ማየት ከጀመርን ሰነባበትን። የሰው ዋጋ ያልገባቸው፣ የክርስቶስ የመስቀሉ ሥራ ለምን እንደሆነ ያልተረዱ አገልጋዮችን አብዝተናል። እኛም ወደ ላይ እየሄድን መምከሩና መገሰጹ ሰልችቶናል። ጸጋም ቤቱም ይብዛላችሁ።
ለወንድማችን ቃሎትን ያሰማልን። በእውነት በጣም ትልቅ ትምህርት ወስዳችሁበታልና በጣም ያሳፍራል እኮ እውነት። ፒያሳን አይተው አሁን ፒያሳ ላይ እብድ የለም፣ በጣም ያሳፍራል። ቃሉ ራሱ ፒያሳ ላይ እብድ የለም፣ ፒያሳ ላይ ጤነኛ ብቻ ነው ያለው። ለነገሩ እናንተ አዳራሽ ውስጥ ገብታችሁ እናንተ ገብታችሁ ተቀምጣችሁ እንዴት ነው እብድ የሚኖረው? እናንተ ነበራችሁ ገባችሁ እኮ እናንተ ይኸው ተሰብስባችኋል። በጣም ይቅርታ ግን የዚህ ቃል እና በጣም ያሳፍራል። እንደዚህ አይነት ቃላት የሚናገሩ ባለስልጣናት አሉ። እና ፕሮቴስታንቲዝም ወደ ቤተ መንግስት ከገባ ጊዜ ጀምሮ ሀገሪቷ ሰላም አገኘች፣ ሀገሪቷ ከድህነት ወጣች እና የብልጽግና ወንጌል አለ ነው እንግዲህ ያው የሚታወቅ ነው። አለዚህ ቃል ያታውቁታላችሁ ለዚህ የተናገርኩት እና ይሄ ነው የሚለው እንግዲህ እንደዚህ አሁን ተመልከቱ እስኪ የሚለው ተመልከቱት አሁን። ምን የሚሉት አሁን የፎቶ style ነው ምናምን እንደዚህ ሰው አታሰለጥኑ። አሁን እብዶች የሉም ህመምተኞች የሉም ከምትሉ እንደዚህ ሀገሪቷን በፎቶ አነሳስ እንኳን በዚህ ልክ የሚያሰድቡ ሰዎች ብታሰለጥኑ አይሻልም? እንዴት ነው ሀገሪቷን ለምታ የሰው አእምሮ ካለማ ምንድን ነው እንትኑ ሲጀምር ሰው ካደገ እኮ ሀገር የምታድገው። ሀገር አሳድጌ ሰው አሳድጋለሁ። አንተ የምታሳድጋትን ሀገር እኮ ሰው ያበላሸዋል። አእምሮ ካላደገ፣ አእምሮ ሰፋ የሚያስብ ከሆነ ሀገሪቷን አንተ ታሳድጋለህ ከላይ፣ እሱ ደግሞ ከስር በኩል እያበላሸ ነው የሚለው። ለምን አላወቀም? ገና አልለማም እሱ። እና የሰው አእምሮ ሳታጸዱ ከተማ የምታጸዱ ሰዎች ስልጣን ይዛችሁ በጣም የምታወሩት ንግግር ሰዎችን በዚህ ልክ እንዲህ ነው። አንድ ሰው ሰባኪ ነኝ ሰብኬ እየተመለስኩኝ እብዶችን አጣሁ እንዴት ይባላል? ህመምተኞችን ይፈልጉ ቆሻሻ ነው እንዴት ይባላል? እንዲህ ብቻ ለኮ ቆሻሻ እንዲፈልጉ ያደረጋችሁ ነው። መንፈስ ሰው ከነሱ ውስጥ ማውጣት እኮ ነው፣ መጣል እኮ ነው። እና ብቻ ጌታ ልቦና ይስጣችሁ። ምን ለማለት ፈልጌ ነው ቪዲዮ ያሳየኋችሁ። ከተማ ላይ ከምትሰሩ እርግጥ ነው ከተማ መልማት አለበት፣ ደስ ይላል። ከተማ ስንወጣው ስንመለከት አዲስ አበባን ውብ ናት፣ በጣም ደስ ትላለች። ግን ሰው ምንድን ነው እየሆነ ያለው? በየቦታው ሰው ምንድን ነው እየሆነ ያለው? በየሀገሩ በየከተማው ሰው ምንድን ነው እየሆነ ያለው? ኢትዮጵያ ሕዝብ እንደዚህ ለምቷል። እንደዚህ አንድ እና ሰዓት በላይ ያደረች እዚህ ጋር ለእኔ የኔ እናት ሰዓት በላይ አድራ እዚህ ጋር መብራት ከበራ ምን ያደርግልኛል? እኔ እናት የሰዓት በላይ ያደረች እና ለማንኛውም እስቲ ከከተማ ይልቅ እልፍ በሉና ከአዲስ አበባ ወጣ ብላችሁ አስቡ። እስቲ አንዳንድ ጊዜ የተንደላቀ ቦታ ስንኖር፣ በተንደላቀ ህይወት ውስጥ ስንኖር ሌሎችን አናስባቸው። ሰው እስቲ ከአዲስ አበባ ወጣ በለና ተመልከት። እስቲ አዲስ አበባ ብቻ አይተነው ፒያሳን አይተነዋል። ከፒያሳ ወጣ በል እስቲ ትንሽ ራቅ በል ከፒያሳ ፊትን ዞር አድርገህ እስቲ ትመለከታለህ፣ ቆሻሻ ትመለከታለህ። እና በትንሽ ቦታ ሰዎችን መገደብ አእምሮ ማሳነስ ጥሩ አይደለም። እኛ የከተማ መልማት አልጠላንም፣ ግን ከተማ መልማት የበለጠ የኔ እናት ምግብ መብላትና አለመብላት ያሳስበኛል። ሁሉንም እንደዚህ ያሳስባቸዋል ይሄ ነገር። እና እንዲያው እኔ ትልቅ ሰውነትና ወንድም ለማለት አፍራለሁ። እና እንደ ትልቅ ሰው ብናስብ፣ ትላልቆች እንደ ትልቅ እናስብ። ትንሽ ነበር። በጣም ያሳዝናል። ብቻ እግዚአብሔር ልቦና ይመለስልን።
ደረሰኝ መረጃ ኦርቶዶክሳውያን ወንድሞቻችን እንግዲህ እስካሁን አልተፈቱም። መፈታት ብቻ ሳይሆን ወንድሞቻችን ፍርድ ቤት አልቀረቡም። ለወንድማችን ለኩኔ 72 ሰዓት ነው። ለሌሎች ለወንድሞቻችን ደግሞ 96 ሰዓት ነው። አንድ ወንጀለኛ ተብሎ የታሰረ አካል ፍርድ ቤት መቅረብ ያለበት በኢትዮጵያ ሕገ መንግስት መሰረት በ24 ሰዓት ነው። እስካሁን ድረስ ወንድሞቻችን ለፍርድ አልቀረቡም፣ ክስም አልተመሰረተባቸውም። ስለዚህ ይሄንን የምታዳምጡ ወንድሞቻችን copy link በማድረግ፣ share በማድረግ፣ duet በማድረግ፣ repost በማድረግ ይሄንን ማድረግ ወዳለበት አካል ይሄንን እንድታደርሱ፣ ወንድሞቻችን ፍርድ ቤት እንዲቀርቡ። አሁን እንዲሁ በባዶ ቦታ ላይ ታስረው ይገኛሉ። ድምፅ ናቸው። ኦርቶዶክሳውያን ለቤተ ክርስቲያን ሲሉ ነው ይሄን መስዋዕትነት እየከፈሉ ያሉት። እናም የቦታው ጉዳይ መፍትሄ ቢያገኝም ወንድሞቻችን ግን አሁንም እስር ቤት ይገኛሉ። የታሰሩበት ዓላማ የቦታው ጉዳይ ነው። የቦታው ጉዳይ ተፈቷል። ወንድሞቻችን አሁንም እስር ቤት ላይ ይገኛሉ። እባካችሁን ኦርቶዶክሳውያን ድምፅ ሁኑ። እናመሰግናለን።
የአርባ ምንጭ ከተማ ኦርቶዶክሳውያን ባለማህተቦች ወጣቶች ቢታሰሩ ወህኒ እንኳን ቢወርዱ ወህኒ የወረዱለትን የታሰሩበት ጉዳይ ግን ዛሬ ፍሬ አፍርቷል። እንኳን ደስ ያላችሁ የአርባ ምንጭ ኦርቶዶክሳውያን። ተመልከቱ። ይሄንን ቪዲዮ share፣ copy link የሚያደርግ፣ comment ላይ ገብቶ እንኳን ደስ ያላችሁ የማይል ባለማህተብ አይኑር። ስሙት።
ሰበር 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 ዜና! ኦርቶዶክሳውያን እንኳን ደስ ያላችሁ። አዎ፣ አርባ ምንጭ ላይ የታሰሩ ወንድሞቻችን የታሰሩበት ምክንያት የቤተ ክርስቲያን የጥምቀተ በዓልና የደመራ ማክበሪያ ቦታ ነበረ። ይህ ቦታ በዛሬው ዕለት እውነት በጣም ደስ በሚል ሁኔታ በመንግስት ታምኖበት ቦታው ለቤተ ክርስቲያን ተሰጥቷል። Site plan ኑንም ተረክበዋል። ቦታውንም በዛሬው ዕለት ባርከው የቤተ ክርስቲያን አድርገዋል። ይህንን ያደረጉ የጋሞ ሀገረ ስብከት ሊቀ ጳጳስና ሀገረ ስብከቱን እንዲሁም የአካባቢ ሽማግሌዎችንና ወጣቶችን እናመሰግናለን።
እነ ኩኔ ደንበላሽ ሌላ አንዳችም አጀንዳ የላቸውም። አጀንዳቸው እቺ ልጅነትን የተቀበሉባት ቅድስት ቤተ ክርስቲያን ብቻ ናቸው። ይህንን ተገንዝቦ ይህንን ተረድቶ እንደሚፈቱ አምናለሁ። አሁንም ድምጻችን ለአርባ ምንጭ ኦርቶዶክሳውያን ባለማዕተቦች፣ ፍትህ ለነኩኔ ደንበላሽ።
እንግዲህ በድጋሚ እንኳን ደስ አላችሁ ብያለሁ። እኔም በዚሁ በኩል ደስ የሚል ነገር ነው የሰማነው እና ዋናው ዓላማቸው እንግዲህ ወንድሞች የታሰሩበት ቦታ ከሆነ ቦታን አግኝተዋል። አሁን እንግዲህ የሚቀረው ምንድን ነው? የወንድሞች መፈታት ነው። ትልቁ ነገር እሱ ነው እና እግዚአብሔር ይመስገን ነው። እንግዲህ በቅርቡ እንግዲህ በወንድሞች ጉዳይ ላይ እንደሚፈቱ ተስፋ እናደርጋለን። በድጋሚ እግዚአብሔር አምላካችን ይመስገን። እንቀጥል።
ሶስቱን የቤተ ክርስቲያናችን ዓለም አቀፍ ጉባኤያት እነማን እንደሆኑ ያውቃሉ?
አንደኛ፣ ጉባኤ ኒቂያ በ325 ዓመተ ምህረት በአንጾኪያ የተካሄደ ሲሆን አርዮስ የተባለ ሰው ወልድ ፍጡር በመለኮቱ በማለቱ ምክንያት 318ቱ ሊቃውንት አውግዘው ለይተውታል።
ሁለተኛ፣ ጉባኤ ቁስጥንጥንያ በ381 ዓመተ ምህረት በቁስጥንጥንያ ተካሄደ። በወቅቱም መቅዶኒዎስ፣ አውሳቢዮስ፣ አቡሊናሪዮስ የተባሉ መናፍቃን በ150 ሊቃውንት ፊት ቀርበው የክህደት ትምህርት ስለተገኘባቸው በአንድ ድምፅ ተወግዘዋል።
ሶስተኛ፣ ጉባኤ ኤፌሶን በ431 ዓመተ ምህረት በኤፌሶን ከተማ የተካሄደ ሲሆን ክርስቶስ ሁለት አካል ሁለት ባህሪ ባዩን ንስጥሮስ 250 ሊቃውንት አንድ አካል አንድ ባህሪ ብለው አውግዘው የለዩበት ጉባኤ ነው። ቅድስት ቤተክርስቲያናችን የሶስቱንም ዓለም አቀፍ ጉባኤያት ውሳኔዎች የምትቀበል ሲሆን በአራተኛው ጉባኤ ማለትም በጉባኤ ኬልቄዶን የቀደመ የንስጥሮስን አስተምሮ ይዞ የተነሳውን የፖፖሊዮንን አስተምሮ ፈጽሞ አትቀበልም። ይህ ጉባኤ ኬልቄዶን ጉባኤ ከለባት እየተባለም በቤተክርስቲያናችን ታሪክ ይታወቃል። ጉባኤ ኬልቄዶን ወይም ጉባኤ ከለባት ለቅድስት ኦርቶዶክሳዊት ቤተክርስቲያንና ለካቶሊክ መከፈል ዋነኛ መንስኤ ነው። በሶስቱም ዓለም አቀፍ ጉባኤያት ተገኝቶ የቀናውን መልካሙን ውሳኔ እንዲወስኑ ያደረጋቸው ክርስቶስ ስሙ የተመሰገነ ይሁን።
እናቴ በስር
ብዙ ሰው የሚከራከርበትን ጥያቄ ልጠይቅህ።
እሺ፣ ምንድን ነው? ጠይቀኝ።
ለአንተ ከፍቅርና ከገንዘብ የት ይበልጣል?
እንዲህ ምን ጥያቄ አለው ታዲያ? ገንዘብ ነዋ።
ለምን?
ፍቅርን ራሱ የመግዛት አቅም ስላለው ነዋ።
እንዴት?
እንዴ አባቴ፣ በዚህ ዘመን ሰው ፍቅር ስላለው ሳይሆን ገንዘብ ስላለው ነው የሚከበረውም የሚወደደው። በተለይ ወንድ ልጅ ከልቡ ፍቅር አይጣ ሳይሆን የሚባለው ከኪሱ ገንዘብ አይጣ ነው የሚባለው። ሴት ልጅም ምርጫዋ ፍቅር ያለው ወንድ ሳይሆን ገንዘብ ኖሮት ፍቅርን መስጠት የሚችል ወንድ ነው። ገባሽ አባቴ?
አረ ብሮዬ በደንብ ነው የገባኝ። ደግሞ እኮ የኔም ሀሳብ እንደዚሁ ነው። ይመችሽ ማን አቦ ግቢለት።
አትሳሳቱ። አሁን ያላችሁት ፍቅር ሳይሆን ስሜት ነው።
እንዴት?
ስሜት ማለት አሁን አንተ እንዳልከው ገንዘብ ሲኖር የሚኖር ሲጠፋ ደግሞ የሚጠፋ ነው። ችግሩ ግን እኛ ፍቅርን በውስጣችን ውስጥ የሳልንበት መንገድ ነው። ፍቅር ምድራዊ ከሆነ ገንዘብ ጋር ሊወዳደር የማይችል ሰማያዊ፣ ሊዳሰስ የማይችል ረቂቅ፣ የማይሞት ዘላለማዊ ነው። ለዛ ነው ኃያሉ ክርስቶስ ፍቅር ነው የሚባለው።
ነው እንዴ? እኔ ገንዘብ ስላለኝ ይሄንን ውሃ በአዲስ ንጹህ ውሃ ልቀይረው እችላለሁ። አንተ እስቲ በፍቅር ይሄንን ውሃ ወደ ነበረበት መልሰው።
አማን።
ወይ ማን?
እባክህ ውሃው ምናምን ተደፋችብኝ በል። በቃ አንቺን ልዋስና ለሱ ምን ሆነች ይቀጣሉ።
አረ ችግር የለውም ውሰጂው።
ይመችሽ ያረዳ ልጅ እመጣለሁ።
እሺ ችግር የለውም።
አየህ አንተ በገንዘብ ከምትተካው ንጹህ ውሃ የበለጠ እዚህ ድፍርስ ውሃ ውስጥ ንጹህ ጓደኝነት አለ። ይሄ ደግሞ ፍቅር ገንዘብ ከሚሰራው አንድ እጥፍ መስራት እንደሚችል ያሳያል።
እባክህ አትፈላሰፍ። አሁን አንተ ያልከውን ፍቅር እኔ ራሱ በገንዘብ ልገዛው እችላለሁ። እሺ።
እሺ፣ የክርስቶስን ፍቅር በስንት ትገዛዋለህ?
ኧረ አንተ ከፈጣሪ ጋር አታነካካን። እኛ ምድር ላይ ያለ ፍቅር ያል ነው።
ነው። እንደዛ ከሆነ እንካ።
ምን ላድርገው?
ለእናቴ ያለን ፍቅር በዚህ ሽጥ።
እንዴ እናቴን በ10 ብር?
እሺ ስንት ይበቃል?
ኧረ አንተ በእናትህ ወደዛ እንዴ! በምንም አልሸጥልህም።
አየህ፣ ፍቅር ማለት ይሄ ነው። በገንዘብ ልትሸጠውም ልትለውጠውም አትችልም። የፍቅር ደካማ ጎኑ ፍቅር ነው። ኃያልነቱም የሰማይና የምድርን አምላክ ከክብሩ አውርዶ መስቀል ላይ አውሎታል። ፍቅርን ከምንም ጋር ልታወዳደር አትችልም። ይልቁንስ በፍቅር ትመልሷለች። ወዳጆች ፍቅርን ከዚህ ነገር ውስጥ አውጡት። ለፍቅር ይሄ አይመጥነው። ይልቁንስ ከፍቅርና ከስሜት የቱ ይበልጣል ብላችሁ ተከራከሩ። እሱ ይመጣጠናል። ለማንኛውም ለእስካሁኑ ሂሳብ ከኔ ነው። አሁን መሄድ ትችላላችሁ።
አረ
Wow ምን ልበል እኔ ለወንድሞች በመሰረቱ ይህንም አላየሁትም፣ አሁን እያዩ ያሉት እና በጣም ደስ የሚል እንግዲህ አላ ትምህርት ቤትም ስንከራከር ነበራ። ፍቅርና ገንዘብ ነው I think ነው፣ እውቀትና ገንዘብ ነው። ያው ከፍቅር ጋር ያገናኘና ፍቅርና ገንዘብ፣ እውቀትና ገንዘብ የሚል ክርክር ትምህርት ቤት አስለምደውናል። በመሰረቱ ትምህርት ቤት እንኳን እያከራከሩ እኛ ፍቅር ስንል ወይም እኛ እውቀት ስንል ገንዘብ ብሎ መምህሩ ይከራከራል። መምህሩ ገንዘብ ካለ ምንድነው መምህሩ እውቀት ካለ ተማሪዎቹ ገንዘብ ብሎ እንዲከራከሩ ይደረጋሉ። እና ተለምዷል። ይሄ ነገር በተለምዶ የመጣ ነገር ነው። መሰረቱ ከስር መሰረቱ የተበላሸ ነገር ነው እና በድጋሚ ለወንድሞቻችን ቃሎትን ያሰማል። በዚህ መንገድ ቀለል አድርገው አስረድተውናል። ቃሎትን ያሰማልን። ከጤና ጋር እድሜ ይስጥልን። እንግዲህ
ህይወቴ ናት ቤተ ክርስቲያን። ለነማንም ቃል አልገባውም። እኔ ከልጅነቴ ጀምሬ ህይወቴን ሰጥቻት ራሴን ሰጥቻት የምኖርባት ቤተ ክርስቲያን ናት። ልክዳትም አልችልም። እስከ መቼም ህይወቴን አሳልፌ ልሰጥላት የምችል ቤተ ክርስቲያን ናት እና ይህንን አማርኛ ጥሩ ስላልሆነ በእኔ በኩል አልቀበለውም። ምናልባት ቅድም አቋማቸውን ለውጠዋል ወይ ተጠልፈዋል ወይ ተሸረጠዋል ብለህ ያመጣኸውን አባባል ተከትለው እንዲህ የተሰማቸው ሰዎች እውነቱን ባለመረዳታቸውና ባለመገንዘባቸው ወይም ደግሞ የተሳሳተ information ወይም የተሳሳተ መረጃ ደርሷቸው ከቤተ ክርስቲያን ቅናት፣ ለቤተ ክርስቲያን ከመቅናት፣ ለእኔም ካላቸው አባታዊ ፍቅር የተነሳ ይህንን ሊናገሩ ይችሉ ይሆናል ብዬ ገምታለሁ። ግን ልጆቼ በያላችሁበት ቤተ ክርስቲያንን ልክዳት አልችልም። ይሄንን እኮ ከማንም ጋር ተማክሬ አይደለም የማደርገው። የምቆመው ምናልባት ጎራ ከሆነ ወይንም የተወሰነ ሀሳቦች ሲከፋፈሉ ለሁለት ሲከፈሉ ሁሌም አቅሜ በሚፈቅደውና በተቻለ መጠን እውነት ነው ብዬ ያመንኩበት ቦታ ነው ለመቆም የምሞክረው። ለዚህ ደግሞ ራሴ አምኜ የምኖርበት በምንም እኔ የምታለልበት ወይ የምደለልበት እኔ እንደሱ አይነት ጸባይም የለኝም። እውነት ለመናገር እንደሱ ቢፈለግ እኮ ዛሬ አልጀምርም፣ ዛሬ ሊጀምርም አልችልም እኮ። ዛሬ አዲስ ጸባይ ወይ ደግሞ በዚህ ጊዜ እድሜም የሚፈቅድ አይመስለኝም፣ ያለሁበት ደረጃም የሚፈቅድ ሰብናዬም ህይወቴም ይህን አይፈቅድልኝም። እኔ አልለመድኩምም። አጠር ሳረገው እንዲህ አይነቱን ነገር ወይ የመገለባበጥም ወይ በጥቅም የመወሰድም አልለመድኩምም፣ አላቀውምም፣ አልኖርኩበትምም። በዚህ ከቤተ ክርስቲያን ጎን የቆሙ ሁሉ አጠገባቸው እንደሆንኩ ነው ማሰብ ያለባቸው። ይጠቅማል ለቤተ ክርስቲያኒቷ ብዬ ሀሳብም ስሰጥ የሚሰማኝን አስተያየትም ስሰጥ ቤተ ክርስቲያኒቷ ትጠቀምበታለች፣ ለሃይማኖታችን ለቤተ ክርስቲያናችን ይጠቅማል፣ ምዕመናን ለምዕመናን በጎ ይሆናል፣ ይሄ ይሻላል።
ለአባታችን ረዥም ዕድሜ ጤና ጋር ያስጥልን፣ ጸጋውን ያብዛልን። እንግዲህ አባታችን በአንድ ወቅት እንደዚህ ብሎ ነበርና እሱን ላስታውሳችሁ ብዬ ነው። በጣም ደስ የሚል ቃል ስለሆነ አባቶች በዚህ ልክ ነው መናገር ያለባቸው እና አሁን እንግዲህ ወደ መጣንበት ዋና ርዕስ ስንመለከት እስቲ አንድ ቪዲዮ ተመልክተን እንመለስ።
ዛሬም ግድያና ጭፍጨፋ እንደቀጠለ ነው የሚገኘው። የምትመለከቷቸው የዕለት ዋይታቸው፣ ሐዘናቸው፣ መከራቸው፣ እንባቸውን በቃችሁ የሚልላቸው ያጡ የአርሲ ወገኖቻችን ግድያ ነው። ባለማህተብ ስለሆኑ ኦርቶዶክሳዊ ስለሆኑ ብቻ የታወጀ የሞት አዋጅ ባሳለፍነው ታህሳስ 5 እና 6 የሞት ተራ ወጥቶላቸው ቀኑን ሌሊቱን እንደ በግ ሲጨፈጨፉ፣ ሲታረዱ፣ ሲሞቱ የዋሉ ያደሩ ኦርቶዶክሳውያን የመከራውን ገፈት ከቀመሱት መካከል የወረዳው ቤተ ክህነት ስራ አስኪያጅ የሚገኙ ቢሆንም ከጠቅላይ ቤተ ክህነት አንዲትም ትንፍሽ የምትል ነገር አትሰማም። ይህንን መከራ በታርጋው በስሙ ጠርቶ የሚነግረን አንድም የበላይ አካል እያገኘን አይደለም። በአካባቢው ላይ በጣም የተለመደ የጭፍጨፋና የግድያ ዜናን እየሰማን ወሬውን ለምደነው አርሲ አካባቢ ምንም ያልተፈጠረ እስኪመስለን ድረስ በጣም ተለማምደነዋል። እዛ አካባቢ ግን ኦርቶዶክሳውያን እንዳይኖሩ ጽድት እየተደረጉ ነው የሚገኙት። ሁሉም ላይ ያለ ቢሆንም በተለይ ግን ኦሮሚያ ክልል ላይ ኦርቶዶክስ ሆኖ መኖር የማይቻልበት ደረጃ ላይ ተደርሷል። ይህንን ነገር የሚያደርጉት ታጣቂዎች ናቸው ይሉናል። በኢትዮጵያ ንግድ ባንክ የሚንቀሳቀስ ታጣቂና አጋች ፈጽሞ የለም። ይህ ነገር የሚቀነባበረው የሚደረገውም በመንግስት በራሱ ነው። ኦርቶዶክሳውያንን ከኢትዮጵያ ምድር የማጽዳት፣ ከቤታቸው የማጥራት ዘመቻና ሴራ። የአርሲ ወገኖቻችን፣ እግዚአብሔር አምላክ መከራችሁን በቃ ይበል፣ ሐዘናችሁን ዳግም አያሰማን። በየዕለቱ የምንሰማው የእናንተ የሞት ዜና እጅግ ልባችንን አርዶታል። ድምጻችን ለአርሲ ኦርቶዶክሳውያን ወገኖቻችን።
ለወንድማችን ትልቅ ቃሎትን ያሰማልን። እኔም አሰለቻችሁ መሰለኝ። ይደጋገማል ይሄ ነገር ብዙ ጊዜ ነው የምንሰማው። በተለይ ከአርሲ 10 ሰው ሞተ፣ አምስት አባቶች፣ አራት አባቶች ታረዱ፣ ካህናት ታረዱ። እንዴ ብዬ ልንገራችሁ እና ባለፈው እንኳን ኦዲት ሲደረግ ከዛ ክልል ነው አብዛኛው ኦርቶዶክሳዊ ሞተ ሰው የደረሰው ወደ ቤተ ክህነቱ። ግን ምንም የሰማ ነገር የለም። በዚህ ጉዳይ ላይ ሲኖዶሱ ምንም አቋም ወስዶ ይሄ ብሎ አልተናገረም። የሀገረ ስብከቱ ሊቀ ጳጳስ ምንም ሲናገሩ አልሰማንም። እኛ maybe ሰማችሁ ካላችሁ ላኩኝ በውስጥ በኩል፣ ይቅርታ በጣም ከሰማችሁ ካላችሁ ከሳሳትኩኝና እንደ ግለሰብ ምንም አላየንም። ቢናገር እንኳን አልተጋነንም። ይሄ ነገር ለምንድን ነው የማይጋነነው? ለምንድን ነው ሰዎች የማይሰሙት? ይሄ ነገር መታረድ አለባቸው በየቀኑ። ጽድቀው ለእነሱ ግጥ ነው ይታወቃል። ግን እንደዚህ በየቀኑ እየረገፉ አንድ ከዚህ የምጠቀ ብዙዎች የሚሉት እኔ የማልቀበለው ሀሳብ አለ። ምንድን ነው እሱ? እየሞትን እንበዛለን፣ ክርስቲያን ምስማር ሲማር ያጠነክራል የሚባል ሀሳብ አለ። የሆነ የሞኝ ሀሳብ በጣም ሰው ለዚህ ቃል እና እንደዚህ እያሉ ነው በጣም እንትን እያደረጉ ያሉት። እና እየተመታ ወዴት ነው የምትበዛው? እየሞትክ የምትበዛው ወዴት ነው? እየሞትክ ትበዛለህ እንዴ? አባቶች እኮ ድሮ ሲሞቱ እኮ እርግጥ ነው እሱ የተባለበት አውድ አለው፣ እሱ ነቀዋለሁ። ግን አባቶች ሲሞቱ እኮ አንድ ሞቶ እኮ 3000 ሰው አጥምቀው፣ 5000 ሰው አጥምቀው፣ 1000 ሰው አጥምቆ እኮ ነው የሚሞቱት። ዛሬ እየሞተ ያለው የተጠመቀው ራሱ እኮ ነው። ሊቃውንቱ ቢሞቱ እኮ አስተምረው ፍሬ አፍርተው ከነሱ ከስር ያሉ ልጆች ደግሞ እነሱን የሚተኩ አሉ ይባላል። ከስር ያሉ እየሞቱ፣ ምዕመናን እየሞቱ እየታረዱ፣ ካህናት እየሞቱ እያረዱ፣ ቤተክርስቲያን ይዘጋ፣ ስንት ቤተክርስቲያን ተዘጋው በዛ አካባቢ። ቅዱስ ቁርባን እየናፈቃቸው፣ የጌታ ሥጋና ደም እየናፈቃቸው፣ ጥምቀት እየናፈቃቸው፣ ልጆቻቸውን ክርስትና ማስናት እየፈለጉ እየናፈቃቸውን አያገኙም። በዚህ አይነት ሁኔታ ውስጥ ነው የሚኖሩት እነዚህ ሰዎች። ግን ምንም የሚሰማ ትንፍሽ የሚባል ነገር የለም። ትላንትና እነዚህ ለቤተክርስቲያን እንሞታለን እንታገላለን የምትሉ አባቶች ለምን ዝም አላችሁ? አይመለከታችሁ? ስለዚህ ሰዎች አይመለከታችሁ? ክርስቲያን የሆኑ እነሱ የክርስቶስ ብልት አይደለም እንደኛ በክርስቶስ እኮ አንድ ብልት እኮ ነን እኛ፣ አንድ ነን እኮ እኛ። አንድ መንፈስ አለ፣ አንድ አካል አለ፣ አንድ መንፈስ አለ ይላል። አንድ ቤተክርስቲያን አለች፣ አንድ ጌታ አለ። በዚህ ቤተክርስቲያን ውስጥ የምንገኝ ሰዎች የጌታ ብልቶች ነን። እንዴት ነው የማንተሳሰበው? እንዴት ነው የማንናገርላቸው? የሆነ ቦታ ሲሆን ነገር ሲካሄድ እንጮሃለን፣ የሆነ ቦታ ደግሞ አንጮህም። በሰሜኑ በኩል የሰማነው የምንገኘው የሁላ ለቂስ የሁላ church ሲዘጋ፣ የሁላ ቤተክርስቲያን ላይ እሩምታ ሲከፈት እየሰማን ነው የምንገኘው። ምንም ትንፍሽ የሚል የለም። አንድ አባት ምናምን ወጥቶ ይናገራል ምናምን፣ አንድ አባት ግን ምንም ምንም ለምን ተናገርክ ይባላል። ከዛ በኋላ ከወረደ በኋላ በዚህ እንደዚህ ይሆናል። ምንም የለም። ማን ነው አጥፊው ታዲያ? በሰሜኑ የሚሞት ከሆነ፣ በዚህ በኦሮሚያ የሚሞት ከሆነ ማን ነው አጥፊው? እያጠፋ ያለው ማን ነው? መሀል ላይ እርስ በርስ አይደለም መቼስ ይባላል። እንደዛ ነው ሀሳቡ ይገባናል። ግን እሱ ሀሳቡ እንደዛ ቢሆንም ግን ይሄ ነገር እየፈጸመ ያለው አካል ሌላ ነው። እዛም ሞት ካለ እዚህም ሞት ካለ እያየን ሁለቱም ተበዳይ ናቸው። ሁለቱም አንድ በአንድ የሚባል ነገር አለ። ሁለቱም እርስ በርስ ነው እንደዚህ የሚደረጉት አይደለም። ውሸት ነው ፈጽሞ ይሄ ነገር። Attack ያደረገው ይሄ ነገር ቤተክርስቲያን ላይ ብቻ ነው። ለምን ሌላ ቤተ እምነት ሰዎች አይሞቱ? ለምን አይዘገብላቸው? ከአርሲ ይሄን የሚያክል ሙስሊም ሞተ ብሎ ተዘግቦ ያውቃል? ይሄን የሚያክል ፕሮቴስታንት ሞተ ብሎ ዘግቦ ያውቃል? ቢታወቅ እንኳን ለምን በሃይማኖት ሽፋን ይሆናል ይሄ ነገር? በዚህ በሰሜኑ በአማራ ክልል ደግሞ በየቀኑ እንዲህ ክርስቲያን የሚሞተው በየቀኑ የአብነት ትምህርት ቤቶች 30 ታረደ ተረሸነ እየተባለ የሚነገር የሚዘገበው እኛ እኮ ለማሳየት ቀፎን ቪዲዮ አምጥተን ለማሳየት ቀፎን እኮ ነው ዝም የማናሳያችሁ እንጂ እኮ ሰልችቶናል በጣም ይገርማችኋል ይሄ ነገር እና ብቻ በጣም ያሳፍራል። Please በቻላችሁ አቅም እንግዲህ ይሄ ነገር የሚመለከቱ አካል ካለ ያስቁመው። እንጂ እንዴት ነው መንግስት ባለበት ሀገር ሰው በየቀኑ በየሰዓቱ በየሰከንዱ እንደዚህ የሚታረደው? እንዴ አሁን አሁን እኮ እኔ ሲመስለኝ በቀን ውስጥ ክርስትና ከሚቀበል ሰው የሚሞት ሰው የሚበዛ ይመስለኛል። የሚታረድ ሰው የሚበዛ ይመስለኛል። የሚገደል ሰው የሚበዛ ይመስለኛል። እዛ ነው የማስበው። እና please ለማንኛውም እንግዲህ በቻላችሁ አቅም ይሄ ነገር ለማስቆም ሞክሩ። የሚመለከቱ አባቶች ተናገሩ፣ ዝም እንዳትሉ። እንዲህ እረኛ እኮ ናችሁ፣ የመንጋው እረኛ ጠባቂ ናቸው እኮ። እንዲህ እረኛው እኮ በጎቹ ሲበሉ ከፊት ለፊት ቆሞ ቀድሞ እኔ ይበላለሁ የሚከላከል እኮ ነው። እሱን አልፎ የሚመጣ ካለ እሱን አልፎ ነው የሚመጣ። እሱን ከጨረሰ በኋላ ነው የሚመጣ ወደ መንጋው። እናንተ ተቀምጣችሁ በጎቹ እየተበሉ እንዴት ይሆናል? ለበጎቹ እኮ ነው አሳልፎ የሰጠው ክርስቶስ። ይህን አሁን መናገር ልጅ እናቷ እንዳይሆንብን እና እረኞች ከሆናችሁ፣ የእውነት እረኞች ከሆናችሁ፣ የእውነት የክርስቶስ እረኞች እንደ ክርስቶስ እረኛ ከሆናችሁ፣ ክርስቶስ እንዳለው መንጋውን የምትጠብቁ እረኞች ከሆናችሁ፣ መልካም እረኛ ነኝ እንዳለው የእሱ ፈለግ ተከታይ ከሆናችሁ እስቲ እነዚህ ሰዎች ያስቆሙላቸው። በየቀኑ መታረድ ይብቃ። አሁን ነገ ሌላ ሞት ይሰማል፣ ከነገ ወዲያ ሌላ ሞት ይሰማል። ታያላችሁ። በቀባን ቪዲዮ ሰላለሁ ሞት እየተባለ ማለት ነው እየተዘገበ በጣም የሚያሳዝነው ነገር እና please please ይሄን ነገር በቻላችሁ አቅም ለማስቆም ሞክሩ፣ ለማስቆም የሚመለከታቸው ለማስቆም ሞክሩ። እኛ እንግዲህ እዚህ ጋር ስናመጣ ለነገ እንዲሆን ነው። ይሄ ቀን ያልፋል፣ የሆነ ቀን ያልፋል። ይሄ ቀን ካለፈ በኋላ ትላንት እንደዚህ ስንደረግ ነበር ብለን ይሄው እዚህ ጋር ቪዲዮ አለ ብለን እንድናሳይ ነው። እዚህ እንደ ፋይል ነው የምናስቀምጥላችሁ by the way። እና ብቻ እግዚአብሔር ሰላሙን ይመልስልን። እሱ እንግዲህ በእጁ ነገር እሱ ነው የሚያውቀው። ለመልካም ከሆነም አሜን ብለን እንቀበላለን። ለማንኛውም እናንተን ማሰብ አስቀምጡልን። የመጨረሻ ቪዲዮአችንን የምንጨርስ ይሆናል።
ዓለም ላይ ስንኖር ያልገጠመን ፈተና ጾም ጸሎት ስንጀምር ሆነ ብሎ ሆነ ብሎ ትዝ ትዝ የሚለን ፈተና የሚያመጣብን ያን ጊዜ ነው። ምናልባት በብዙዎቻችን ይሁን አይሁን አላውቅም። ሐሙስ፣ ሰኞ፣ ማክሰኞ፣ ቅዳሜ፣ እሁድ ምንም ቁርስ ትዝ ብሎት የማያውቅ ሰው ረቡዕ ጠዋት ትዝ ብሏቸው አያውቅም? እኔ ሰይጣን መኖሩን እኮ ዝም ብላችሁ በዚህ ታውቁታላችሁ። ዝም ብሎ የግድ ስጋ ለብሶ ወይ ደግሞ ገዝፎ መታየት የለበትም። የሆነ ነገር ሲከለከል አንዳች ነገር ደግሞ ያንን መከልከል እንድናፈርስ እንድንጥስ ሹክ የሚለን ሕሊናችንን ክፉ የሚያሳስብ ነገር አለ። ከገነት ከወጡ በኋላ ሰራሁላቸው መግቢያ መውጫቸው በእሾህ ታጥሯል ብሎ የተዋቸው ሰይጣን ጾም ጸሎት ሲጀምሩ እንደገና መጣ እና ደግሞ ስሙን ገብርኤል ነኝ ብሎ መጣ እና መጀመሪያ ወደ አዳም ሄደ። ማነህ ሲለው እኔ መልአኩ ቅዱስ ገብርኤል ነኝ አለ ሰይጣን። ራሱ ያንተ ፈጣሪ ይምጣ እንጂ መጀመሪያ የፍጡር ድምፅ ሰምቼ ይሄ ሁሉ መከራ መጣብኝ፣ አንተን ሰምቼ ከዚህ ከሱባኤ አልወጣም፣ ከጾም አልወጣም፣ ስለዚህ አይሆንም አለው። መጀመሪያም አትብላ የተባልከውን ዕፀ በለስ በልተህ ከዚህ ሁሉ ደረስክ፣ አሁን ደግሞ ፈጣሪ ይቅር ብሎሃል ናውጣ ብልህ እምቢ አልክ ብሎ ወደ ሔዋን ሄደ። በዚህ በአዳም ወቂበት መጀመሪያ ያን ሁሉ ሕግ አፈረሳችሁ፣ አሁን ደግሞ ፈጣሪያችሁ ይቅር ብሏችኋል ብለው እምቢ አለኝ አለ። ማነህ አንተ ስትለው ነገራት። ያው ቅዱስ ገብርኤል ነኝ አለ። መቼም አሸባሪና ሌባ በራሱ ስም፣ በራሱ ፎቶ፣ በራሱ መታወቂያ ራሱን አይገልጥም። እንደምታውቁት ሰይጣን ከገነት ጀምሮ ራሱን ሆኖ አያውቅም ዛሬም ድረስ። ጽድቅ የመሰለ ኃጢአት ነው የሚያመጣው እንጂ ኃጢአትን ራሱን ኃጢአት አድርጎ አያመጣውም። ሃይማኖት የመሰለ ክህደት ያመጣል እንጂ ክህደት ራሱ ክህደት ነው ብሎ ሊያመጣ አይችልም። ሃይማኖት ሲመስል ክህደት ሰዎች የምንድንበት መስሏቸው ያምናሉ። ሰዎች በጎ ነገር መስሏቸው በዚያ መንገድ ይሄዳሉ። ይህንን ነገር ያመጣው ከገነት ጀምሮ ነው። ራሱን ሆኖ አያውቅም። ራሱን ገልጦ አያውቅም። ስሙን እባብ አካሉን ዲያብሎ ምንድን ነው? ስሙንም አካሉንም ቀይሮ ነው የመጣው። ስሙን እባብ አስብሎ በገነት አካሉንም እባብ አስመስሎ ነው በገነት የገባው። አሁንም ቅዱስ ገብርኤልን መስሎ መጣ። ቅዱስ ጳውሎስ ይናገራል ለቆሮንቶስ ክርስቲያኖች እስመ ለሊሁ ሰይጣን ይትሜሰል ከመ መልአከ ብርሃን፣ ሰይጣን ራሱ የብርሃን መልአክን መስሎ ይገለጣል እንዳለ፣ አዎ ለማሳት ይህንን ያደርጋልና ወደ ሔዋን ሄዶ ይህን ሲላት ሌላ መስልኸው ይሆናል፣ ፈጣሪያችን መሐሪና ይቅር ባይ ነው። 37 ቀን አይደለም 7 ቀን እንኳን ብንጸልይ ይቅር ይለን የለ እንዴ ብላ መሰስ ብላ ወጣች። እና አዳም ፈጣሪያችን መሐሪ ነው እንዴ ጨካኝ ይመስልሃል ወይ? በቃ ይቅር ብሎን ከሆነ ይቅር ይለናል፣ ወደ ቀደመ ክብራችን ይመልሰናል። ፈጣሪያችን የ7 ቀን ጾም ይበቃዋል፣ መሐሪ አምላክ ነው ያለን አባታችን። ስለዚህ እባክህን በቃችሁ ካለን እንውጣ አለችው። እኔ ሌላ ነገር መስሎኝ ነው እንግዲህ እሺ ካልሽ ብሎ እሱም ሱባኤውን አቋርጦ ጾሙን ጸሎቱን ትቶ ሔዋንን ተከተለ። አያችሁ፣ ዲያብሎስ ለሁለተኛ ጊዜ ሔዋንን ድል ነሳት። ሔዋን ደግሞ ለሁለተኛ ጊዜ ማንን ድል ነሳችው ማለት ነው? ገነት ላይ ብቻ አይደለም፣ ከሱባኤም በማቋረጥ ከጾምም በማቋረጥ ሔዋን ደግሞ ሌላ ስህተት ሰርታለች። አሁን እኛ በነ አዳም በነ ሔዋን ልንፈርድ አይደለም። ማን ነው እሱ? አትናቴዎስ የሚባል የቤተ ክርስቲያናችን ሊቅ እናንተስ በጌታችን ቤዛነት ወደ ገነት ወደ ቀደመ ክብራችሁ ተመልሳችኋል፣ ወደ ቀደመ ጸጋችሁ ተመልሳችኋል እያለ ያዜምላቸዋል ወይም ደግሞ ይናገርላቸዋል። እነሱ ልንፈርድባቸው አይደለም፣ ልንማርባቸው ነው ይሄንን ያመጣ ነው በሔዋንም በአዳምም። ግን 37ኛው ቀን ላይ ጾም ጸሎት አቋርጠው ወደ ገነት ጉዞ ሲጀምሩ ከእግረ ገነት ይባላል፣ ከገነት ስር ከተራራው ስር ሲደርሱ ታሪኩ ሲያጥር ገብርኤል እንዳልሆነ አወቁት። ከጾም ከጸሎት ከሱባኤ ያቋርጣቸው ሰይጣን ጋርዳኤል የሚባል የጥንት ጠላታቸው ነው። በዚያ ወድቀው ሳሉ ደግሞ ሌላ ሰይጣን አዳምን ራሱን ብሎ አደማው፣ ፈነከተው በድንጋይ። ይሄ ጅውጅው ጀውጃዋ ሽማግሌ የገነት በር ስር ምን ይሰራል? አባርሬዋለሁ ከዛ ብሎ እንዲቀርብ እንኳን አልፈለግም። ምን ማለት ነው? በሌላ አነጋገር ሰዎች ኃጢአት ሰርተው ከቤተ ክርስቲያን ሲርቁ፣ የሆነ በደል ሰርተው የበደለኝነት ስሜት የጥፋተኝነት ስሜት ተሰምቷቸው ከቤተ ክርስቲያን ራቅ ሲሉ የቤተ ክርስቲያን ድምፅ ሳይቀር እንዲረብሻቸው ነው የሚያደርግ። ያ ማለት ነው ጠጋ ሲሉ ክፉ ስሜት በመፍጠር ማለት ነው። ስለዚህ ጨርሶ እንዲህ አይነት ነገሮችን ባለመስማት ሕሊናን የሚወቅስ አይምሮን የሚያቀውስ ነገር እንዳይሰሙ፣ ይሄን በማድረጌ ጥፋተኛ ነኝ፣ ይሄን ነገር በማድረጌ እንደዚህ ነኝ የማይሉበት ወይ ድናሃል፣ ሌላ ነገር አያስፈልግህም ወደሚሉ ሰዎች ይወስዳቸዋል። ለማንኛውም እዚያ ገነት ጓሮ ላይ ያገኘው ሰይጣን አዳምን ስለጎዳው አዳም 3 ቀን ደግሞ ያችን ያቋረጣትን ሱባኤ ከነቁስሉ የ3 ቀን ሱባኤ ያዘ። አሁን መጀመሪያ 37 ቀን ጾሟል። አሁን 3 ቀን ስንት ሆነ ማለት ነው? 40 ቀን። በ40ኛው ቀን አምላካችን እግዚአብሔር ከልጅ ልጅ ተወልጄ አድንሃለሁ አለው እና የጌታችን ኢየሱስ ክርስቶስን ልደት የሰማው ከ40 ቀን ጾም በኋላ ነው። ስለዚህ እኛ አባታችን አዳምን መስለን 40 ቀን እንጾማለን። አዳም ብቻ አይደለም የጾመው፣ ነቢያት ጾመውታል። ምናልባት ሰፊ ታሪክ ነው። ሙሴ 40 ቀን ጾሟል። ኤልያስ 40 ቀን ጾሟል። እዝራ 40 ቀን ጾሟል። በጣም ብዙ ነቢያት 40 40 ቀን ጾመዋል። እኛ የክርስቶስን ልደት ለመቀበል እኛም እንደ አባቶቻችን እንደ ነቢያት፣ እንደ አባታችን እንደ አዳም፣ እንደ እናታችን እንደ ሔዋን 40 ቀን እንጾማለን።
የዛሬያችንም ይሄንን ይመስል ነበር። በቪዲዮአችን I hope እንደተማራችሁበት፣ ቁም ነገርም እንደወሰዳችሁበት፣ አንዳንድ መረጃዎችንም እንዳገኛችሁበት አልጠራጠርም። ይሄ ቪዲዮ ብታይ አሪፍ ነው የምትሉት ቪዲዮ ካለ ከስር ባለው በቴሌግራም በኩል ብትልኩልኝ በጣም በጣም ደስ ይለኛል ማለት ነው። ቅድም እንዳልኳችሁ እኔን ለማገዝ thanks የምትሉ ካለች እዛ መጠቀም ትችላላችሁ። በቀጣይ በአሪፍና በአስተማሪ ቪዲዮ እስከምንገናኝ ድረስ ይህን ቪዲዮ like፣ share፣ subscribe ማድረግ እንዳይረሳ። የጊዜ ሰላም ከእናንተ ጋር ይሁን። ቸር ቆዩልኝ።